ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከል በጋራና በአይበገሬነት መስራት ይገባል አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። 25ኛው የምስራቅና ደቡባዊ አፍሪካ በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን የመከላከል ቡድን የሚኒስትሮች ምክር ቤት ስብሰባ እየተካሄደ ነው። ምክትል ጠቅላይ ሚኒስትሩ በመድረኩ ላይ እንዳሉ ስብሰባው በጋራ በመቆም ለጤናማ የፋይናንስ ስርዓትና ህብረተሰቡን ከጉዳት ለመጠበቅ ያለውን ቁርጠኝነት ይናገራል። በተጨማሪም በቀጠናችን ልማት የማስፋፋት መልእክትን የሚያስተላልፍ መሰባሰብ እንደሆነም ያነሱት፣ በጋራ በመስራት እርስ በርስ በመገማገም እውቀትን በመጋራት የሚስተዋሉ ክፍተቶችን መሙላት እንደሚቻልና ውጤታማ የምንሆነው በጋራና በአይበገሬነት መስራት ሲቻል እንደሆነ አውስተዋል። የኢትዮጵያ መድን ድርጅት በተጠናቀቀው 2017 በጀት ዓመት ከ13.3 ቢሊዮን ብር በላይ ጠቅላላ የአረቦን ገቢ ሰብስበዋል። ከዚህ ውስጥም 12.9 ቢሊዮን ብር ከጠቅላላ መድን ዘርፍ እንደዚሁም 428 ሚሊዮን ብር ከህይወት መድን ዘርፍ እንደተገኘ የድርጅቱ ዋና ስራ አስፈጻሚ አቶ አቤል ታደሰ አስረድተዋል። በበጀት ዓመቱ ለካሳ ክፍያ የወጣ ገንዘብ 6.56 ቢሊዮን ብር እንደደረሰ እወቁ ብለዋል። ባለፉት 2 ወራት በብርቱ ፉክክር እየተካሄደ አምስት ተወዳዳሪዎች ብቻ የቀሩት የፋና ላምሮት አምስተኛው የአሸናፊዎች አሸናፊ የግማሽ ፍጻሜ ውድድር በነገው ዕለት ይካሄዳል። ተወዳዳሪዎች ወደ ፍጻሜ ለማለፍ ብርቱ ፉክክር ይጠብቃቸዋል። ለፍጻሜ የሚቀርቡት አራት ተወዳዳሪዎች ሲሆኑ የዕለት አቀራረብ ላይ መሰረት በማድረግ በዳኞችና በተመልካቾች ድምፅ አንድ ተሰናባች ይኖራል።